ሰላም እንደምናችሁ የ Greatness Show YouTube channel ተከታታዮቻችን፣ በዚህ ሳምንት ባለፈው የጠቆምኳችሁን ይህን መጽሐፍ ትዝ ይላችሁ እንደሆነ Atomic Habit የሚባል ስለ ልማዳችን እንዴት አድርገን መልካም የሆኑ ጥሩ የሆኑ ልማዶችን ህይወታችን ላይ ማብዛት እንደምንችል፣ ማይጠቅሙንን ልማዶች ደግሞ እንዴት ማስወገድ እንደምንችል የሚጠቁም በጣም ጥሩ መጽሐፍ ነው ብዬ ሀሳብ ሰጥቻችሁ ነበር። ያነበባችሁት ካላችሁ ጥሩ ነው፣ እንወያይበታለን። ዛሬ ግን የሚያገኘሁትን እና እየሞከርኩ ያለሁትን ሀሳቦች አካፍላችኋለሁ። እዚህ መጽሐፍ ላይ እንግዲህ የተለያዩ ህጎች ተቀምጠዋል። መልካም የሆኑ የሚያግዙን የሚረዱንን ልማዶች እንዴት አድርገን ህይወታችን ላይ ማሳደግ እንደምንችል፣ የማይሆኑንን ደግሞ እንዴት ማስወገድ እንደምንችል በግልጽ ተቀምጧል እዚህ ላይ። ከዛ ሀሳብ መሀል የመጀመሪያው መነሻ የሚሆነን ምንድን ነው? ለምሳሌ ጤናማ የሆነ ሰውነት እንዲኖረኝ የምፈልግ ከሆነ፣ እንደ ግብ ያስቀመጥኩት ከሆነ፣ በየቀኑ የምበላው ነገር፣ የምጠጣው ነገር፣ ማስበው ነገር ሰውነቴን ጥሩም ያደርገዋል ወይም እንዲታመም ያደርገዋል። ስለዚህ እነዚህ በየቀኑ የማደርጋቸው፣ የምበላቸው፣ የምወስዳቸውን ነገሮች ማየት አለብኝ ማለት ነው። በትንሹ አዲስ በቃ ህይወቴ ላይ ልጨምር የምፈልገው ነገር ውሃ መጠጣት ከሆነ፣ ብዙ ሰዎች የሚፈልጉት ነገር አንዱ እሱ ነው። ውሃ መጠጣትን እንደ ልማድ መያዝ ነው። ያንን ማድረግ የምፈልግ ከሆነ ቀላሉ መንገድ ምንድን ነው? ያንን ውሃ የማይበት ቦታ ላይ ማስቀመጥ። ለምሳሌ ጠዋት ስነሳ አልጋዬ ጎን አንድ ብርጭቆ ውሃ ተቀምጦ ከሆነ አንስቼ የመጠጣት እድሌ ሰፊ ነው። ቁርስ ላይ ሁል ጊዜ አብሮ ውሃ የሚቀመጥ ከሆነ የመጠጣት እድሌ ሰፊ ነው። እንደዚሁም ምሳ እያለ ይቀጥላል ማለት ነው። ስንቀሳቀስም ደግሞ ስራም ሲሄድ ትምህርት ቤትም ሲሄድ ቦርሳዬ ውስጥ ይዤ የሚሄድ ከሆነ ያንን ውሃ የመጠጣት እድሉ ሰፊ ነው። ነገር ግን ያንን ውሃ ማላየው ከሆነ፣ ውሃ መጠጣት ብቻ እንደ እቅድ አስቀምጬ ግን ውሃውን የማይበት ቦታ ላይ ማላደርግ ከሆነ የመጠጣት እድሌ በጣም ጠባብ ይሆናል ማለት ነው። ምክንያቱም አይምሯችን በጣም በብዙ ውጣ ውረድ ውስጥ ነው ተይዞ የሚውለው ቀኑን በሙሉ፣ እና በዚህ ሁሉ መሀል መነቃቃቱንና ፍላጎቱን አምጥቼ ውሃውን ፈልጌ የመጠጣት እድሌ ከባድ ይሆናል፣ ለራሴ አከብድበታለሁ ማለት ነው። ስለዚህ እያቀለልኩለት፣ ማቅለል ለራሱ አንዱ ህግ ነው። እዚህ ላይ ሳቀልለትና የሚታይን ሳደርግለት እንግዲህ ለዚህ አዲስ ልማድ በቀላሉ ያንን እንድጀምር ይሆናል ማለት ነው። ስለዚህ አንዱ ህይወታችን ላይ ልንፈጥር የምንፈልገው ልማድ፣ ልናመጣ ልናሳድግ የምንፈልገውን ልማድ ለመጀመር ቀላሉ መንገድ እንዲታይ ማድረግ ነው። ይሄ መጽሐፍ ማንበብም ላይ መጠቀም እንችላለን። ብዙ ሰዎች ማንበብ ይፈልጋሉ፣ ግን አያነቡም። ማያነቡበት ምክንያት ሌላ አይደለም፣ ፍላጎቱ አለ። መጽሐፉን አንስቶ ለማንበብ ግን መጽሐፉን የሚያዩበት ቦታ ላይ መቀመጥ አለበት። ቦርሳቸው ውስጥ መኖር አለበት። እንዳልነው ቅድም አልጋቸው አጠገብ፣ የሚንቀሳቀሱበት ቦታ ላይ ያ መጽሐፍ መቀመጥ አለበት። ስለዚህ አንስተው አንድም ገጽ የማንበብ ከማየት እና ነገሩ እየቀለለ ሲመጣ አንስቶ የማንበቡ አጋጣሚ ይሰፋል ማለት ነው። ስለዚህ ራሳችንን ከመኮነን፣ ለምንድን ነው እፈልገዋለሁ ግን ለምን አላደርግም ብለን እንደገና ሌላ ራሳችን ላይ ጫና ከመፍጠር አንደኛው መጀመር የምንችልበት አንዱ መንገድ ይሄ ነው። የሚታይ ግልጽ ባለ ሁኔታ የሚታይ እናደርገው። ይህንን ሌሎቹም ላይ ሌሎች ልናሳድግ የምንፈልጋቸው ልማዶች ላይ መተግበር እንችላለን። በተቃራኒው ደግሞ ልናስቀር የምንፈልገው ነገር ካለ፣ ልማድ ሆኖ ያለ ነገር ግን የማንፈልገውና እንዲቀር የምንፈልገውም ከሆነ ይህንኑ ማድረግ ነው። በተቃራኒ ይሆናል ማለት ነው። ለምሳሌ እንዲቀር የምንፈልገው አንዱ ነገር social media ላይ ረጅም ሰዓት ማጥፋት ከሆነ ያንን ስልክ ከአካባቢያችን ማራቅ አለብን ማለት ነው። ለምንፈልገው ለምሳሌ ስራ ላይ ስሆን social media ላይ ብዬ ከራሴ ጋር ለራሴ ያንን እንደ ግብ ካስቀመጥኩኝ ስራ በምሰራበት ሰዓት ወይ ስልኩን ልቆልፍበት እችላለሁ፣ ወይ ሌላ ክፍል ላስቀምጠው እችላለሁ፣ ሰው እንዲይዝልኝም ልሰጥ እችላለሁ። በእነዚህ መንገዶች ስልኩን ካጠገቤ ካራኩት አንስቼ የመክፈት እድሌ ጠባብ ይሆናል ማለት ነው።
ስለዚህ በዚህ መንገድ የምንፈልጋቸውን ልማዶች ህይወታችን ላይ ማሳደግ እንችላለን። ማንፈልጋቸውን ልማዶች ደግሞ ከኛ ማራቅ እንችላለን ማለት ነው። የመጀመሪያውን ህግ አይተናል። ልማዳችን አዲስ መፍጠር የምናስበውን፣ አዲስ ማሳደግ የምንፈልገውን ልማድ ግልጽ ባለ ሁኔታ ህይወታችን ውስጥ እንዲሆን ማድረግ ነው። ሁለተኛው ልማድ ይህንን አዲሱን ልናሳድግ ያሰብነውን ልማድ ከኖረና ህይወታችን ውስጥ ካለ ድርጊት ጋር ማስተሳሰር ነው። ለምሳሌ አመስጋኝ የሆነ ሰው መሆን የምፈልግ ከሆነ እና በየቀኑ መለማመድ ካሰብኩኝ ህይወቴ ውስጥ ካሉ ነገሮች ጋር ማስተሳሰር እችላለሁ። ለምሳሌ ምግብ በምበላ ሰዓት ከመብላቴ በፊት አንድ ነገር አመሰግናለሁ ብዬ ባስተሳስረው በቀላሉ ያንን ነገር ለመለማመድ ያግዘኛል ማለት ነው። እንዲሁም ሌሎችም የምናደርጋቸውና ህይወታችን ውስጥ ያሉ ድርጊቶች ጋር አዲሱን ልማድ በማስተሳሰር በቀላሉ ወደ ተግባርና ወደ ልምምድ መግባት እንችላለን። ይሄ እንግዲህ ያው ከማንነታችን እና የአእምሯችን አሰራር ጋር አብሮ የተሳሰረ አካሄድ ነው። ይህንን በይበልጥ መጽሐፉን ስታነቡ በይበልጥ ትረዱታላችሁ። ያላነበባችሁ ካላችሁ ገበያ ላይ ስለሚገኝ አግኝታችሁ ብታነቡት ጥሩ ነው። ያነበባችሁ ካላችሁ ደግሞ እንዴት እየሞከራችሁት እንዳለ ብታካፍሉን ደስ ይለናል። እኔ እየተለማመድኩ ያለሁት አዲስም ባይሆን ግን ከመውለድ በኋላ ልጨምረው እየሞከርኩ ያለሁት አንድ ነገር የሰውነት እንቅስቃሴ ነው። ቀስ እያልኩኝ ያው ከመውለድ ጋር በተያያዘ ለሚመጣው የሰውነት ለውጥ የሚያግዙ የተለያዩ እንቅስቃሴዎች አሉ። ስለዚህ በየቀኑ ትንሽ ትንሽ ለተወሰነ ደቂቃ፣ አሁን በ5 ደቂቃ ነው የጀመርኩት። ቀስ እያልኩ አሳድገዋለሁ። የእንቅስቃሴውንም ጥንካሬ እንደዛው ቀስ እያልኩ ለማሳደግ ነው የማስበው። ግን በየቀኑ እንዳልሰንፍ በየቀኑ 5 5 ደቂቃ ጠዋት ላይ ስነሳ አንዳንዴ stretch ማድረግ ሊሆን ይችላል፣ አንዳንዴ የትንፋሽ ልምምዶችን ማድረግ፣ ግን ከእንቅስቃሴ ጋር የተያያዘ አንድ ነገር በቀኔ ውስጥ ለማድረግ እየሞከርኩ ነው። እንግዲህ ቅድም እንዳልነው የመጀመሪያው ሕግ ግልጽ ማለት አለበት ያ ልምምድ የሚለው ሕግ ስላለ stretch ማድረጉ ከመሬት ላይ ብዙ ጊዜ የምሰራው መሬት ላይ ስለሆነ ያንን የማደርግበትን mat ወይም ምንጣፍ የማይበት ቦታ ላይ አስቀምጨዋለሁ። ስለዚህ ሳየው አንስቼ የመስራቱ እድል ሰፊ ነው የሚሆነው። አብሬ ደግሞ ከዛ ጋር የሚያስደስተኝን ነገር ለማያያዝ ብዬ በጣም የምወዳቸው ትልልቅ አስተማሪዎች አሉ። የእነሱን በመጽሐፎቻቸውን በኦዲዮ መልክ ስላለ እነሱን አብሬ ያዳምጣለሁኝ በምሰራ ሰዓት ማለት ነው። ከዛ ውጪ relax የሚያደርጉ የተለያዩ ሙዚቃዎች አሉ። እነሱንም አብሬ አደርጋለሁ። እንደዚህ አድርጌ ሁለቱን በማያያዝ ያው ቀለል እያደረግኩኝ ለራሴ ልምምድ ውስጥ ገብቻለሁ ማለት ነው። እስቲ እናንተንም ደግሞ ምን እየሞከራችሁ ነው የሚለውን ነገር comment ኡም ላይ አካፍሉን። እየተማማርን መሄድ እንችላለን። ቀሪዎቹን ህጎች በሚቀጥሉት ቪዲዮዎች አካፍላችኋለሁ። መጽሐፉ ገበያ ላይ ስላለ ከሌላችሁ አግኝታችሁ ብታነቡት ጥሩ ነው። የዛሬው እነዚህን ህጎች እስቲ እዩዋቸው፣ አስቧቸውና የታያችሁን ነገር አካፍሉን።